እንድናመሰግን እንዲሆን ይህንን ማድረግ ይገባናል የሚል አለ። ያዕቆብ ላይ ትምህርት አለ። እናንተ ባለጠጎች ይላችኋል፣ ያስጨነቋችሁ እነሱ አይደሉም ወይ? እግዚአብሔር የእምነት ባለጠጎችን አልመረጠም ወይ የሚል አንዳንድ ትምህርቶች አሉና ያለ አውዱ ስለሚመጣ እዚች ላይ ትንሽ correction ሀሳብ ላቅርብና አልፋለሁ። ያዕቆብ ስለ ብልጽግና በሚናገርበት ጊዜ እነዚህ ዳኞች ብሎ የሚናገራቸው ሌሎች ሰዎችን ነው የሚናገረው። የእምነት ባለጠጎች ሳይሆኑ ባለጠጋ የሆኑትን ሰዎች ነው የሚናገረው። አብርሃም ባለጠጋ ነበር። እንደዚሁ ደግሞ የእምነት ባለጠጋና አባት ነበረ። የእምነት ባለጠጎች ሆነው ደግሞ ባለጠጋ ምድራዊ ብልጽግና ያላቸው ሰዎች እንደነበሩ መጽሐፍ ቅዱሳችን የዕብራውያን ምዕራፍ 10ን ስናጠና 11ን ስናጠና እናየዋለን። ያንን ሐሳብ እዛ ላይ ማየት አልፈልግም። ግን እዚህ ላይ ምንድን ነው የሚናገረው? እነዚህ አይነቶቹ ባለጠጎች በገንዘባቸው ዳኛ የሚገዙ፣ በገንዘባቸው ሕገ መንግስቱን የሚቀይሩና ለራሳቸው እንዲሆን የሚያደርጉ እነዚህ አይነት ባለጠጎች በብዙ አይነት መንገድ ለራሳቸው ጥቅማ ጥቅምን የሚያደርጉ አይነት ባለጠጎች ናቸው። እንደነዚህ አይነት ጠጎች እምነት የሚባለው ነገር በውስጣቸው የሌለ፣ በእምነት የማይመላለሱ፣ በማየት የሚመላለሱ ሰዎች እንደሆኑ ነው የሚያሳየን። እንደዚህ ሰዎችን በጣም መጠንቀቅ እንዳለብን መጽሐፍ ቅዱሳችን ይናገራል። ሀብት ግን መጽሐፍ ቅዱስ ክፉ ነው ፈጽሞ ተናግሮ አያውቅም። እንዲያውም የመክብብን መጽሐፍ ስናጠና አንዳንድ አስገራሚ ጥቅሶችን እንዲያው ላሳያችሁ፣ በጣም የሚገርም ቃላቶችን ላሳያችሁ። መክብብ ምዕራፍ 7 ቁጥር 11 ላይ እንደዚህ የሚል ቃል አለ። ይህንን ቃል ላንብበው። ቁጥር 11 ላይ ጥበብ ከርስት ጋር መልካም ነው፣ ፀሐይም ለሚያዩ ሰዎች ትርፍ ይሰጣል። የጥበብ ጥላ እንደ ገንዘብ ጥላ ናትና፣ የእውቀትም ብልጫዋ ጥበብ ገንዘብ ላደረጋት ሕይወት እንድትሰጥ ነው ይላል። ይሄ ትንሽ አማርኛውን ተንተን ላድርገው እዚህ ቦታ ላይ የሚለው ሐሳብ ጥበብ ከርስት ጋር መልካም ነው። ርስት ያለው ሰው ወይ ደግሞ ገንዘብ ያለው ሰው መንፈሳዊ ጥበብና በመንፈሳዊ ጥበብ የተካነ ሰው ከሆነ፣ በፈሪሃ እግዚአብሔር የተሞላ ሰው ከሆነ መልካም ነው። የሚገዛው ገንዘብ ሳይሆን ጥበብ ነው እያለ ነው እዚህ ቦታ ላይ የሚናገረው። ጥበብ እውቀት ካለው፣ የእውቀት ብልጫ ካለው፣ በዚህ በእውቀት ብልጫና በጥበብ ነው ተመርቶ የሚይዘው ገንዘብ ከሆነ መልካም ስራ ይሰራል ነው የሚለው። መልካም ነገርን ያደርጋል የሚል ሐሳብ ነው ያለው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ምዕራፍ 9 ቁጥር 16 ላይ ተመሳሳይ ሐሳብ አለ። እንደዚህ ይላል። ከኃይል ይልቅ ጥበብ ትበልጣለች፣ የድሃ ጥበብ ግን ተናቀች፣ ቃሉንም አልተሰማችም የሚል ቃል አለ። ሁሌ ድሮ ነበር ይህንን ጥቅስ ያነበብኩትና ግርም ይለኛል። መቼም class የሚባል ነገር አለ አንዳንድ ቦታ ላይ፣ እሱ ነውር ነው። አሁን ስለዛ ጉዳይ አይደለም የምንነጋገረው። መክብብ እዚህ ቦታ ላይ የሚናገረው ብዙ ጥበብ ያላቸው ሰዎች፣ ብዙ እውቀት ያላቸው ሰዎች፣ ለትውልድና ለሀገር መፍትሄ ያላቸው ሰዎች፣ በሀገሪቱ ላይ ነው ትልቅ ፍሬ ማፍራት የሚችሉ ሀገር በቀል የሆኑ ሰዎች ከድህነት የተነሳ ጥበባቸውና በውስጣቸው የተቀመጠው ጸጋ አይገለጥም የሚል ሐሳብ ነው ያለው። ገብታችሁ አጥኑት። በምድራዊ ዓለም በምናይበት ጊዜ ብዙ rocket scientist፣ aerospace ኢንጂነሮች በሌላ ዓለም ላይ በምናያቸው ጊዜ በሆነች አፓርትመንት ውስጥ ቁጭ ብለው ምንም ነገር ሳይሰሩ አቅማቸውና ጉልበታቸው ተቀምጦ በድህነት ምክንያት ወንድሞችና እናቶቼ ለብዙ ትውልድ ከሀገር አልፈው ለአህጉር መጥቀም ሲችሉ ቁጭ ብለዋል።
በኢትዮጵያ እንኳን አቅም ያላቸው ወንድሞችና እህቶች ላፕቶፕ ሳይኖራቸው መጻፍ የሚችሉ፣ ማስተማር የሚችሉ፣ ትምህርቶቻቸው በእንግሊዘኛና በፈረንሳይኛ ቢገለበጥ፣ በ Spanish ቢገለበጥ ድንቅ ነገር ላደርጉ የሚችሉ ሰዎች ገንዘብ ከማጣታቸው የተነሳ፣ ሀብት ከሌላቸው የተነሳ ቁጭ ብለው ተቀምጠዋል ነው የሚለው። ትክክል ይሁን አይሁን እናንተው ራሳችሁ እዛው ላይ ፈረዱበት። ጥበብ ያላቸው ሰዎች ገንዘብ ቢኖር መልካም ነው፣ ርስት ቢኖር መልካም ነው። ነገር ግን ሰው በጥበብ መኖር ይችላል፣ በገንዘብ ግን መኖር አይችልም ነው የሚለው። ጥበብ ሕይወት እንደሆነች ነው በመክብብ ላይም በምሳሌም ላይ የምናጠናው። ሕይወት ነች። የእግዚአብሔር ጥበብ እነሆ አጥንትን ታለመልማለች፣ እነሆ ሰውን፣ እነሆ ስጋ ትፈውሳለች፣ የሰውን አእምሮ ትለውጣለች። እነሆ በገንዘብ ከመነገድ ይልቅ በጥበብ መነገድ፣ በእሷ መነገድ ይሻላል ነው የሚለው። ነገር ግን ገንዘብ ቢኖርበት ደግሞ መልካም ነው፣ ስራ ይሰራል ነው የሚለው። ስለዚህ የእግዚአብሔር ነገር በገንዘብ አይገደብም። ቢያስፈልግ ጥሩ ነው። ከሌለ ግን ወንድሞችና እህቶቼ ወንጌል በዚህም ሆነ በዛ ይሰበካል። ስለዚህ ወንድሞችና እህቶች የምንበላውና የምንጠጣው ካለን ይበቃናል ብለው አገለገሉ። ያ ማለት ግን ገንዘብን እንተውን ማለት ነው አይደለም። ገንዘብ እንዲገዛን ግን አያስፈልግም። መልካም ስራ መስራት ይችላል ማለት ነው። ገንዘብን በክፉ ነገር በምናይበት ጊዜ በጣም ችግር አለው። በይበልጥ ገንዘብ የያዙ ሰዎች ጤናማ ካልሆኑ ለትውልድም፣ ለቤተ ክርስቲያንም፣ ለመንግስትም፣ ለሀገርም፣ ለአህጉርም ትልቅ ችግር ነው የሚኖራቸው። ትልቅ ችግር ነው የሚኖራቸው። ገንዘብ ገዢ ነው። ግሪኮች እንግዲህ ዲሞክራሲ፣ CRACY፣ cracy የሚል ቃል አላቸው እና ያ root word ስናጠናው plutocracy የሚባል ቃል አለ። ያ ማለት ምንድን ነው? ያችን አገር የሚገዛው የነጋዴዎች አቅምና ጉልበት ሲሆን plutocracy ብለው ይናገሩታል። ልክ ህዝብ አንድ አገር ገዛ ስንል ወይም ደግሞ ዲሞክራሲ cracy እንደሚለው ማለት ነው። እንደዛ አድርገው ይናገራሉ። እነሆ ገንዘብ ብቻ ያላቸው ሰዎች፣ ጥበብና እውቀት የሌላቸው ሰዎች ዝም ብለው ያችን አገር መግዛት በሚኖሩበት ጊዜ በጣም ከባድ ችግር ይመጣል ማለት ነው። የማያምኑ ወይም ደግሞ አቅምና ጉልበት የሌላቸው፣ ጥበብና መረዳት የሌላቸው ሰዎች ትውልድን፣ ቤተ ክርስቲያንን፣ የተለያዩ ቦታዎች የትኛውን ቦታ ላይ ጥሩት። ሉተር ሁሉንም ነበር የሚናገረው። የእግዚአብሔር መንግስት በዚህም በኩል ያሉትንም በዛም በኩል ያሉትንም ትገዛለች ይል ነበረ እና ሌሎችም theologians። ስለዚህ ገንዘብ ያላቸው ሰዎች የአእምሮ ጤንነት ከሌላቸው፣ የልብ መለወጥና መታደስ ከሌላቸው corruption ውስጥ ነው የሚገባው ትውልድ፣ ህዝብ በሙሉ ይተላለቃል። ስለዚህ ወንድሞቼና እህቶቼ በጣም አስፈላጊ ነው። በዛ ጉዳይ ላይ መስራት ይኖርብናል። ጃን ወስሌና ስፐርጀን የተናገሩትን ጥቂት ነገሮች፣ ምሳሌያዊ ንግግሮቻቸውን ላቅርብላችሁ ስለ ገንዘብ። ጃን ወስሊ ሶስት መርህ ነበረው። የመጀመሪያው መርህ የምትችለውን ሁሉ አግኝ የሚል ሀሳብ አለው። Whatever you can get it። እና ይህ አባባሉ አንዳንድ ምሁራኖችን፣ አንዳንድ ሊቆችን በጣም አናዷቸው ነበር። አንዳንዶች መጥፎ motive ስላላቸው በ secular ኡም ዓለም እንዴት እንዲህ ብሎ ያስተምራል? ይሄ ሰው ክርስቲያን ስለሆነ ገዳም ብቻ ነበር መቀመጥ ያለበት እንጂ እንዴት ብሎ ይህንን ነገር ያስተምራል ብለው ይናገራሉ። ይህን ያሉበት ምክንያት ገንዘቡን እነሱ ራሳቸው ስለሚፈልጉት ነው። ሌላ ታሪክ አልነበረም። እንዲሁ ደግሞ ሌሎች ደግሞ ካለማወቅና ካለመረዳት ይናገሩት ነበር። ጃን ወስሊ ለምንድን ነው ይህንን ያለው? ጃን ወስሊ የምትችለውን ብሎ ሲናገር ምን አይነት መቻል ነው የነበረው ሰው? ያ ሰው ምን አይነት አቅም ነው ያለው? ምን አይነት ጥበብ ነው ያለው? ምን አይነት መረዳት ነው ያለው? ጃን ወስሊ ይሄ ሰው በእግዚአብሔር ሐሳብና ልብ የተለወጠ፣ የሰዎችን ጉልበትና አቅም የማይበዘብዝ፣ እንዲያውም በጤናማ መንገድ ገንዘቡን ሰርቶ የሚያገኝ፣ ችሎታ ያለው፣ አቅም ያለው፣ በጤናማ መልክ ገንዘብ መስራት የሚችል ሰው፣ እንደዛ አይነት ሰዎችን ያበረታታ ነበር ጃን ዌስሊ። ስለዚህ ከወንጌሉ፣ ከቶራው ወይም ደግሞ ከአዲስ ኪዳኑ ቃል እያያያዘ ጃን ዌስሊ ብዙ መጽሐፍቶችን፣ ብዙ ሀሳቦችን በዛ ላይ አስቀምጧል። ብዙ ትምህርቶች አሉ። እነዛን የኢትዮጵያ ቤተ ክርስቲያን አውጥታ ማስተማርና ማሳየት ይኖርባታል። በኋላ ላይ እመለስበታለሁ። አያችሁ፣ biblical truth እና ደግሞ secular truth የሚባል ነገር አለ። እውነት አንድ ነች በጃን ዌስሊ አስተምህሮ። በዓለም አስተምህሮ ግን እውነት አንጻራዊ ነች። ነገር ግን ጃን ዌስሊ ትችላለህ ብሎ ሲናገር ከእግዚአብሔር አቅምና ልብ ከምታገኘው ከዛ የተነሳ የምታገኘውን ብልጽግናና ሀብትን ነበር የሚያስተምረው። ከዛ በኋላ ይህ ሰው የምትችለውን ሁሉ አስቀምጥ፣ save አርግ፣ whatever you can save it ነው የሚለው። ጌታችን ኢየሱስ ክርስቶስ ያንን ሁለት ዓሣና አምስት እንጀራ እንኳን ወስዶ ከተረፈ በኋላ ይሄንን ምግብ እንዳትጥሉት አላቸው። እግዚአብሔር ወገኖች ሆይ እንድንጥል አይፈልግም። ከሚገባው በላይ እንኳን በሚሆንበት ጊዜ ያንን እንኳን በሚገባ መልክ ይዘነው ባለአደራዎች ስለሆንን ያንን እንድንሰራ መጽሐፍ ቅዱሳችን ይነግረናል። ማስቀመጥ ግን ማለት ምንድን ነው? ይሄ ጥልቅ የሆነ ትምህርት ያስፈልገዋል። ጥልቅ የሆነ መረዳት፣ የአይን መብራት ያስፈልጋል። ምክንያቱም ችግር አለ እዛ ቦታ ላይ። ማስቀመጥ ሲባል ካፒታሊዝም ማለት ነው ወይ? መሰብሰብና ማጋሰስ ማለት ነው ወይ? አይደለም። ማስቀመጥ ሲባል saving ብሎ ሲናገር መጽሐፍ ቅዱሳችን ምንድን ነው የሚነግረን? ከብሉይ ኪዳን ላይ ጥልቅ የሆነ ትምህርቶችና መረዳቶችን ወገኖች ሆይ መያዝ አለብን። ማስቀመጥ ማለት መቅበር ነው ወይ? ያ ሰው መክሊቱን ወሰደና ቀበረው። ማስቀመጥ ማለት የሀብታም ሰው ገንዘቡን ሁሉ እነሆ አጥር አድርጎ አንቺ ነፍሴ ብይ ጠጪ እንደሚለው አይነት ማስቀመጥ ነው ወይ ጃን ዌስሊ ያለው ወይም መጽሐፍ ቅዱሳችን የሚናገረው? አያችሁ፣ ብዙ ትምህርቶችና ጥናቶች ለኢትዮጵያ ቤተ ክርስቲያን፣ ለኤርትራ ቤተ ክርስቲያን ያስፈልገናል። ከዛ ጃን ዌስሊ የምትችለውን ሁሉ ስጥ የሚል አስተምሮ አለው። ያገኘውን አቅም በፈቀደ መጠን በሙሉ ስጥ። ጃን ዌስሊ በጣም ጥሩ ነጋዴ ነበረ። ብዙ ደግሞ አግኝቶ ነበረ። ሲሞት ግን ወገኖች ሆይ እነሆ እኔ ስሞት አላቸው፣ ከእኔ ዘንድ የተቀመጠ ገንዘብ ካለ እኔ እስከ ዛሬ ድረስ እስከ ዕለተ ሞቴ ድረስ ያስተማርኩትን ነገር በሙሉ ሰርዙልኝ አለ። እንዳለውም ሲሞት ሁሉን ነገር ሰጥቶ ወደ ጌታው ተሰበሰበ። ጃን ዌስሊ አስገራሚ የሆነ ሰው። ጌታችን ኢየሱስ ክርስቶስ ስልጣን በሰማይና በምድር ተሰጠኝ አለ። ፊተኛው አዳም ያጣውን ነገር ሁሉ ሰበሰበው። በሰማይ በምድር ያለው ብሩም ወርቁም መንፈሳዊም ሁሉም ነገር በክርስቶስ ኢየሱስ ተሰጠኝ አለ። ግን ወንድሞቼና እህቶቼ ጌታ ምንድን ነው ያደረገው? ሂዱ አለን። ምን ማለት ነው? ይሄንን ነገር በሙሉ ለእናንተ ሰጥቻለሁ። ይሄንን በሙሉ የተቀበላችሁትን በሙሉ ምድራዊውም የሆነ መንፈሳዊውም የሆነ ሁሉንም ነገር ግን ለእግዚአብሔር ክብር ይዛችሁት ሂዱ። ሰዎችን ለማዳን፣ ለታላቁ ተልእኮ፣ ለወንጌል፣ እግዚአብሔርን እነሆ ለማገልገልና ደቀ መዝሙር ለማድረግ ይህንን ይዛችሁ ሂዱ። በፊተኛው አዳም ያጣነውን ነገር ሁሉ በክርስቶስ ኢየሱስ በአዲስ ኪዳን ተሰጥቶናል። ክርስቲያን እንደ ቤተ ክርስቲያን ይህ ስልጣን ምንድን ነው? በቤተ ክርስቲያን፣ በህብረተሰብ፣ በመስሪያ ቤቶች፣ በተለያዩ ቦታዎች እንዴት ብለን ብዙ መወያየት መማር ይኖርብናል። ለሐኪሞች መጽሐፍ ቅዱስ ምን ይላል? ለጠበቃዎች እግዚአብሔር ምንድን ነው የሚለው? እግዚአብሔር በብዙ ቦታዎች ላይ ይናገራል። መጥምቁ ዮሐንስ ነጋዴዎች ይመጡበት ነበር። ለነጋዴዎች ይነግራቸው ነበረ። ወታደሮች፣ ባለስልጣኖች፣ ጀነራሎች፣ ትልልቅ ሰዎች ይመጡ ነበረ።
ማን ምን ማድረግ እንደሚገባቸው ያስተምራቸው ነበር። ከሚገባችሁ በላይ አትውሰዱ ይላቸው ነበረ። መጽሐፍ ቅዱሳችን ብዙ ነገር ያስተምረናል። ብዙ ጥናት፣ ብዙ ትምህርት፣ ጤናማ የሆነውን ነገር ግን ፈልገን ማግኘት መጽሐፍ ቅዱሳችን ይናገራል። ዛሬ ለባለሙያዎች፣ ለነጋዴዎች፣ ለተለያዩ በዚህ ዙሪያ ላይ ላሉ ወንድሞችና እህቶች ቤተ ክርስቲያን እያስተማረች ነውን ብለን መጠየቅ አለብን። ስንት መጽሐፍቶች ተጽፈዋል? ስንት መጽሔቶች ወጥተዋል? ስንት panel discussion ኖች ተደርገዋል? የለንም። ዝም ብለን እንደ ንፋስ ከዚህና ከዛ እየተዋዠቅን ነው ያለነው። ስለዚህ ወንድሞቼና እህቶቼ፣ አንዳንድ ጊዜም እንዲያውም ቢያስፈልግ ሀብትን ብልጽግናን እንቃወምና ከሰኞ እስከ ዓርብ እንዳልኩት በቤተ ክርስቲያን ማህተም ፕሮጀክትና proposal አውጥተን ወደ ነጋዴዎች፣ ወደ ተለያዩ ገንዘብ ወዳላቸው ሕዝብ መካከል እንሄዳለን። Balance መደረግ አለበት ወንድሞችና እህቶች። ስለነዛ ሰዎችና ወንድሞችና እህቶች ግድ ሊለን ይገባል። ልናስተምር ይገባል። ስፐርጀን ምን አለ? የጃን ዌስሊን ተናግሬያለሁ። አንዳንድ ጥሩ ጥሩ ምሳሌዎች ስላሉት ስፐርጀን የተናገረው ልናገር። ሁሉንም እንቁላል በአንድ ቅርጫት አታስቀምጥ ብሎ ይናገራል። አስገራሚ ንግግር ነው የተናገረው። ትምህርት ነው፣ by the way ትምህርቶች ናቸው። እና እንግዲህ ትንሹ ነጋዴ እንቁላል አለው። የእንቁላል ነጋዴ በጣም ብዙም ነገር የለውም። ግን ስፐርጀን ለምን እዛ ድረስ ሄደ? በእጃችን ያለው ገንዘብ ለክፉም ልንጠቀምበት እንችላለን፣ ለበጎም ነገር እንጠቀምበታለን። ትልቅ ነጋዴም ልንሆን እንችላለን፣ ትንሽ ነጋዴም ልንሆን እንችላለን። የእንቁላል ነጋዴ እንኳን ስትሆን ያቺ ያለችህን ነገር በአንድ ቅርጫት ላይ አታስቀምጥ። ትንሽ ነጋዴ ነህ ተብሎ አይተውም። ተጽዕኖ ፈጣሪ ሊሆን ይችላል። ያቺ አምስት እነሆ እንጀራና ሁለት ዓሣ ትውልድን እንደቀየረ። ስለዚህ ወገኖች ሆይ፣ ያለህን ነገር ማትረፍ፣ ያለህን መክሊት ማብዛት፣ ያለህን ደግሞ ለተጽዕኖ ፈጣሪነት ማድረግ መጽሐፍ ቅዱሳችን የሚናገር ጉዳይ ነው። ሌላው ስፐርጀን እዛ ቦታ ላይ የሚናገረው ቅርጫት ነው የሚናገረው። ብዙ ቅርጫቶች አሉ ነው የሚለው። አንድ ቅርጫት ብቻ አይደለም። እግዚአብሔር በብዙ አይነት መንገድ ይባርካል። በብዙ አይነት መንገድ እንድትባረክ የሚያደርግበት መንገድ አለ። ሁሉም አንድ አይደሉም። ስለዚህ በሁሉ ላይ አድማስህን ከፈት አድርገው፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ተመልከት። ጤናማ የሆነውን ጉዳይ ይዘህ በዛ ጉዳይ ላይ ለእግዚአብሔር ክብር እንዲውል አውለው የሚል ሐሳብ ነው ያለው። የትኛውንም ኢንቨስትመንት በምታደርግበት ጊዜ እንደ አመለካከት ሊሆን ይገባል። ራቅ አርገህ ተመልከት። ራቅ አርገህ ስትመለከት ምናልባት አጠገብህ ሊሆን ይችላል። አንዳንድ ሰዎች ያደረጉት ኢንቨስትመንት በጓሮ አትክልት ውስጥ ሊሆን ይችላል። ይገርማል። አሜሪካን ሀገር በጣም ትልልቅ ኢንቨስትመንት የሰሩ ሰዎች አሉ። ውራጅ ልብስ በመሰብሰብ፣ ውራጅ ልብስ ለብሰው ማለት የተለበሱ ልብሶችን በመሰብሰብ invest አድርገዋል። ክርስቲያኖች ናቸው። ክርስቲያኖች ናቸው። አገራችን እንዳሉ አንዳንድ መለስተኛ ንግድ ውስጥ እንዳሉ ሊስትሮዎች እንደዚህ ምናምን ማለቴ ነው። እንደው መናቂያ አይደለም። ነገር ግን ቅርጫቶች አሉ። እግዚአብሔር ወንድሞቼና እህቶቼ የሚባርክበት መንገድ አለ። ስለዚህ በዛ ቅርጫት ውስጥ ስታስቀምጥ ያ ቅርጫት ምንድን ነው? ቁጠባ ነው። ቁጠባ ምንድን ነው? መጽሐፍ ቅዱሳዊ እድምታውና አስተምህሮ ምንድን ነው? በምን ስልት ነው ያንን የምትመለከተው? አያችሁ፣ እንደነ ጃን ወስሌ የመሳሰሉ ሰዎች ስለ መዝራት ሲናገሩ፣ እንደነ ስፐርጀን ያሉ ሰዎች ሲናገሩ፣ መጽሐፍ ቅዱሳችን ዘርን ማከማቸት፣ ከዛ በኋላ ደግሞ መቼ እንደምትዘራ፣ አየር ጸባዩ፣ security ው፣ ጸጥታው፣ እነዚህ ነገሮች በሙሉ፣ ጊዜው ፀሐይ ነው፣ ደመና ነው፣ እነዚህ ጉዳዮች በሙሉ መታየት አለባቸው። ስለዚህ ለዘሪ ዘርን ለሚበላ ደግሞ ለበላተኛ ደግሞ እንጀራን ይሰጣል ይላል።
መጽሐፍ ቅዱሳችንን ስናጠና ምን እያለ ነው? የሚዘራውም ሰው የሚበላውም ሰው ሰራተኛ ነው እያለ ነው እዛ ቦታ ላይ የሚናገረው። ሁለቱም ይሰራሉ። ሁለቱም ተጽዕኖ ፈጣሪዎች ናቸው። በዚህ እርከን ውስጥ የሚኖሩ ናቸው። ስለዚህ ለእግዚአብሔር ክብር ይውላሉ። በላተኛው ግን consumer ብቻ ከሆነስ፣ በልቶ ሆዱ የሚሄድ ብቻ ከሆነ፣ በልቶ የማይሰራ ከሆነ አይብላ ነው መጽሐፍ ቅዱሳችን የሚለን። ስለዚህ ወገኖች ሆይ እንደዚህ ለማድረግ ግዴታችን ነው። የቤተ ክርስቲያን መሪዎች፣ አገልጋዮች፣ እኔም ብዙውን በቤተ ክርስቲያን ዙሪያ ላይ ስላለው ወደዛ ነው የሚሄደው። ብዙ consumers ነው ወይ ያፈራ ነው? በራሳችን ዙሪያ ላይ፣ በራሳችን ቤተሰብ ዙሪያ ላይ፣ በራሳችን አካባቢ ብቻ ላይ የሚሆን ነገር ነው ሰዎችን ደቀ መዝሙር ያደረግነው ወይስ ትውልድን በሙሉ መለወጥ የሚችሉ ሰዎች ናቸው? አንድ ቤተ ክርስቲያን 30 ዓመት ከተቀመጠች በአንድ ቦታ ላይ፣ ቤንሻንጉል ትሁን፣ ጅማ ይሁን፣ ባህር ዳር ይሁን፣ ቴክሳስ ይሁን፣ ካሊፎርኒያ ይሁን፣ ጀርመን ይሁን፣ anywhere እዛ የተቀመጡ ሰዎች ለራሳቸው በልተው ለራሳቸው የሚጠጡ ትውልዱን የማያዩ ሰዎች ከሆኑ ጥያቄ መፍጠር አለበት። በይበልጥ ዲያስፖራዎች፣ እኔና እናንተ ማለቴ ነው። ኢትዮጵያ ያለችዋ ችግር ታውቃላችሁ። ከ60 ሚሊዮን ሕዝብ በላይ ከድህነት ወለል በታች ተቀምጦ ይገኛል። ኢትዮጵያ ውስጥ ብዙ ስራዎች መሰራት አለበት። ኤርትራ ውስጥ ብዙ ስራዎች መሰራት አለበት። ነገር ግን ሁል ጊዜ በራሳችን ዙሪያ ላይ፣ በራሳችን አካባቢ ዙሪያ ላይ አጠንጥነን የምንቀመጥ ከሆነ ምናልባት ይሄ የሚናገረው የስፐርጀን አነጋገር ጥያቄ ሊፈጥርብን ይችላል። ሁለተኛ ሀሳብ ይነግረን ነበር። ብዙዎች ብር ይሰበስባሉ ይላል፣ ስፐርጀን ነው። ይህም ትልቅ ማስተዋል ነው፣ ጥቂቶች ግን ሊጠቀሙበት ይችላሉ የሚል አነጋገር አለው። እንግሊዘኛው ግሩም አነጋገር አለው። ስለዚህ መሰብሰብ በራሱ አቅም አለው። ግን ስትሰበስብ በምን motive ነው መሰብሰብ? ለአንተም ለህብረተሰብ የሚጠቅም ነው ወይስ የሚጎዳ ነው? እዚህ ላይ በጣም ጥንቃቄ አድርግ ነው የሚለው። Very important ነው ደግሞ። ገንዘብ በሰዎች እጅ ውስጥ ሲገባ ወይ ይጠቅማል ወይ ይጎዳል፣ ወይ ትውልድን ያንጻል ወይም ደግሞ ችግር ይፈጥራል። ጤነኛ ያልሆኑ ቤተሰቦች ገንዘብ ያላቸው ለሀገር እንኳን ብዙ ችግር የፈጠሩ ሰዎች አሉ። ተጠንቶ ነው የምላችሁ። ይሄ ተጠንቶ እዛ ውስጥ አንገባም፣ ብዙ ታውቃላችሁ። ስለዚህ ምን ይላል ስፐርጀን? ብዙዎች ሱፍ ይሰበስባሉ። ሱፍ ማለት የበግ ልብስ ቆዳ ወጥቶ የሚወጣው ሱፍ ማለት ነው። ሱፍ ይሰበስባሉ፣ መሸመን ግን ከባድ ነገር ነው ይላል። ሸማኔ መሆን ብልሃተኛና ጠቢብ መሆንን ይጠይቃል። በጥበብ የተካነ ሰው መሆን ይጠይቃል። ሱፍ መሰብሰብ ይቻላል። ሸማኔ የሆነ ግን ያንን ልብስ እነሆ አምጥተህ ግን ለሰዎች እንዲለብሱት መጠቀሚያ ማድረግ ግን ሌላ ታሪክ ነው ነው የሚላቸው። የሀገራችን ባለሙያዎች ብዙ ብር ሊኖራቸው ይችላል አለ። በተመሳሳይ በኢትዮጵያውያን ያሉ ባለሙያዎች፣ ባለጠጎች፣ ነጋዴዎች በሙሉ ማለት ነው። ነገር ግን ለትውልዱ የክብር ሸማ፣ የክብር ልብስ አልብሶ የሀገሪቱን ራቁትነት የሚሸፍኑ ሰዎች ባለጠጎች አሉ ወይ ነው ጥያቄው። ምሁራኖች አሉ ወይ? እነዚህ ምሁራኖች የህብረተሰቡን እርቃን እየሸፈኑ ነው ያሉት ወይ? ከባድ ጥያቄ ነው ልጠይቀው የምፈልገው። በቤተ ክርስቲያናችን ያሉ፣ በህብረተሰባችን ያሉ ክርስቲያን ነጋዴዎች፣ ክርስቲያን ምሁራኖች፣ ክርስቲያን ልዑቃኖች የትውልዱን ራቁትነት፣ የህዝቡን ችግርና ጭንቀት ስር ነቀል በሆነ መልክ ተጽዕኖ ፈጣሪ ሆነው እየለወጡ ነው ወይ? ስፐርጀን እንደዛ ነው የሚናገረው። በህብረተሰቡ ውስጥ ያለው የአኗኗር ስርዓት ውቅረ ልቦና፣ የአስተሳሰብ ክህሎት እየለወጡ ነው ወይ ያለው? ለውጥ አምጪ አካል ሆነዋል ወይ? ነጋዴዎች፣ አስተማሪዎች፣ ልሂቃኖች ይሄንን ነው የሚናገረው። ጥላቻ፣ መለያየት፣ ክፋት እንዲወገድ ይህ የህብረተሰብ አካል፣ ገንዘብ ያለው የህብረተሰብ አካል ምን እንሆ መፍትሄ አምጪ የሆነ ስራ እየሰራን ነው ወይ ያለ ነው? ይሄ ለእኔና ለእናንተ የምጠይቀው ጥያቄ ነው። በውጭው ዓለም ማለት በበለጸጉት ዓለም ታሪክ በምናጠናበት ጊዜ የሚገርመው ነገር የሚያስተምሩ፣ ህዝቡን የሚያነቁ፣ ትምህርት የሚሰጡ ብዙ ባለሀብቶችና ባለሙያዎች ነበሩ። ስለዚህ ትውልዱን፣ ህብረተሰቡን፣ የአኗኗር ዘይቤውን በሙሉ ለውጠውታል። ይሄንን ከራሴ አይቻለሁ። እኔ በምሰራበት መስሪያ ቤት በሙሉ ብዙዎቹ የሚመጡት በጣም ሀብታሞች ናቸው። 90% የሆኑ ሰዎች በ private jet የሚሄዱ፣ own የሚያደርጉ፣ ትልልቅ corporation own የሚያደርጉ ነበሩ። እኔ limo company ስለነበረኝ እሱን እነዳ ነበርና እሰማቸው ነበረ። በመቶ ሚሊዮኖች ይነጋገሩ ነበር። አዳምጥ ነበር። ረጅም ጉዞ ስለሚሄድ በደንብ አድርጌ አዳምጥ ነበር። አንድ ጊዜ ትዝ ይለኛል፣ እነዚህን ሰዎች ይዘህ ሂድና private jet ኣቸው ላይ አስቀምጥ ብለው ሲነግሩኝ እዛ ውስጥ የነበሩ የባንክ owner ኦች፣ CEO ዎች፣ የተለያዩ ሀብታሞች ነበሩና ገብቼ search አረጓቸውና በጣም ትልልቅ ሰዎች ናቸው። በጣም በጣም highest ያሉ ሰዎች ናቸው። ስም ብጠቅስ ደስ አይልም። ሆኖም ግን ያ company ውስጥ ስሰራ ሰጥተውኝ ነበር ይህንን ስራና ያንን ሰራ ስነበርና ሲነጋገሩ ሰማቸው ነበር። በእያንዳንዱ በጥቂት state ኦች ውስጥ የነበሩ law firm ኦችን እንዴት አድርገን እንይዛለን፣ policy maker ኦችን እንዴት አድርገን እንይዛለን፣ በትውልዱ ላይ እንዴት ለውጥ እናመጣለን የሚል consulting company ያላቸው ትልልቅ ስራ የሚሰሩ ትምህርት ቤት shareholder ኦች፣ አይገርማችሁም? Shareholder ኦች እነዚህን የመሳሰሉ ስራ የሚሰሩ ሰዎች ሲያወሩ ሰማሁ። ገረመኝ በጣም። ለምንድን ነው የገረመ ብትሉኝ፣ ለካ እነዚህ ሀብታሞች ለሀገራቸው ለትውልዳቸው ምን ምን ነገር ማድረግ እንዳለባቸው የጠበቃዎች ጉባኤ ሰብስበው ፖሊሲ እንዲወጣ ማድረግ እስከዛ ድረስ መፍትሄ ያለ ጉዳይ ላይ ህዝባዊ አስተዳደራዊ ተጽዕኖ ፈጣሪ ሆነው ይሰሩ ነበረ። Culture ኡን shape፣ የህዝቡን የአኗኗር ዘይቤ ራሱ እንዴት እንደሚለውጡ ያነጋግራሉ። አቅማቸውን በዛ ነገር ላይ ባህልን እንኳን እንዴት አድርገው ማስተካከል እንደሚገባቸው፣ የስራ ባህል፣ የአገልግሎት ባህል፣ ብዙ ጉዳዮች ላይ ገብተው ሲሰሩ ነው የምናያቸው። በውጭ ዓለም የመንግስት ክፍተት በሚኖርበት ጊዜ ገብተው መፍትሄ ያመጣሉ። ገንዘባቸውን አይደለም ይዘው የሚሄዱት። ጥናት አዘጋጅተው፣ ብዙ ምርምር አዘጋጅተው፣ ስልታዊ ግቦችን አዘጋጅተው፣ ቀርጸው፣ ከብዙ ልሂቃኖች ጋር አብረው ቁጭ ብለው ተወያይተው ያንን ፋይል ይዘው ነው ወደ መንግስት የሚሄዱት፣ ወደ ተለያዩ ቦታዎች የሚሄዱት። ለትውልድ ለሀገር ሸክም ያላቸው ስለሆነ የቤት ስራቸውን ሰርተው ይሄዱ ነበረ። በህገ መንግስት ጉዳይ፣ በዳኝነት ጉዳይ፣ በትምህርት ጉዳይ እኔ አንድ ነጋዴ ያውቅ ነበረ። ለአንድ ትልቅ ትምህርት ቤት 40 ሚሊዮን ዶላር donate ያደረገ ሰው እንደ አጋጣሚ በአንዳንድ ጉዳዮች ተገናኝተን ማለቴ ነው። እና ምን ማለቴ ነው? ነጋዴዎች፣ ምሁራኖች፣ ልሂቃኖች ብዙ በትውልዱ ላይ መስራት ኃላፊነት እንዳላቸው ለመናገር ነው። ስፐርጀን ያንን ነው የሚናገረው። በህብረተሰቡ ውስጥ ለውጥ ፈጣሪ መሆን ይናገራል። ሶስተኛ፣ ብዙዎች ብር ያስቀምጣሉ፣ ግን ነፍሳቸውን ያጣሉ። ምንም እንኳ ለመውደድ ትንሽ ገንዘብ ቢኖራቸውም የብዙ ሰው ነፍስ በታላቅ የገንዘብ ፍቅር ተበላሽቷል ይላቸዋል። በጣም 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 የሚገርም ነገር ነው የሚናገረው። በእኛ አነጋገር የገንዘብ ችግር ያለባቸው ሀብታሞች ብለን ነው የምንወስደው። እዚህ ስፐርጀን ግን እየተናገረ ያለው በጣም የሚገርም ቃል ነው። ብዙዎች ብር ያስቀምጣሉ፣ እንደ አቅሚቲ ያስቀምጣሉ ብራቸውን። ነገር ግን ብዙዎች ደግሞ የገንዘብ መውደድ በውስጣቸው አለ። የህብረተሰብ ክፍልን ነው የሚናገረው። እንዴት አድርጎ ነው የተመለከተው? የብዙዎች ነፍስ ተበላሽቷል ነው የሚለው። በአሜሪካን ሀገር 1% የሚሆኑ ሰዎች እስከ 1 ሚሊዮን ዶላር ድረስ አላቸው ተብሎ ይገመታል። ሀብታም ተብለው የሚወሰዱት ከ900 ሺህ ዶላር በላይ የወሰዱ ናቸው። 1% ናቸው። 5%ቱ ደግሞ 350 ሺህ ዶላር እስከ 365 ሺህ ድረስ በአመት ያስገባሉ ይላሉ። 10%ቱ ደግሞ 165 ሺህ ብር ድረስ ያስገባሉ። ከዛ ባሻገር ያለው middle class ነው። ከ50 ዓመት በፊት 61% ነበሩ። አሁን ደግሞ 50% ሆነዋል ይላሉ። ከዛ በተረፈ እንግዲህ ያሉት 30%ቱ lower class ኦች ናቸው። ይሄ እንደ ስፐርጀን አባባል፣ እንደ ስፐርጀን ንግግር 80%ቱ በሙሉ ገንዘብ አፍቃሪ ነው ማለት ነው። ብዙዎች ብሎ ስለሚናገር 1% ሊሆኑ አይችሉም። ብዙዎች ናቸው ብሎ ይናገራል። ስለዚህ ብዙዎቹ በገንዘብ ፍቅር ጠዋትና ማታ ሲንከለከሉ ይኖራሉ ነው የሚለው የእሱ አመለካከት። The almighty dollar የሚባለው ነገር እነዚህ 80%ቱ የሆኑትን ሲያናውጣቸውና ሲንጣቸው ነው የሚውለው ነው የሚለው። ወደ ሀገራችን በምንመጣበት ጊዜ እርስ በርሳችን መገዳደላችን፣ እርስ በርሳችን በብዙ ችግሮች ውስጥ መኖራችን፣ ወንድም ወንድሙን በክፋት ሲያሳድደው ሚስጥሩን ስናየው፣ even በቤተ ክርስቲያን ያሉትን የ church ፖለቲካ ብዙ ችግሮች በምናይበት ጊዜ ከበስተጀርባው ያለው የገንዘብ ፍቅር፣ ንዋይ መውደድ፣ እነዛ ጉዳዮች ናቸው። እነዚህ ሰዎች በብዙ በህዝብ መካከል ይሄ ነገሮች ተጠምደው ይገኛሉ። ችግሩ ብዙዎቹ ገንዘብ ትንሽ ነው ያላቸው። ነገር ግን ገንዘብ መውደድ በትንሽ ገንዘብ በትልቅ ገንዘብ አይባልም። ልክ ዮሐንስ ኢሳይያስ 55 ላይ እንደሚናገረው ከእግዚአብሔር ክብር ይልቅ ያንን ገንዘብ ወገኖች ሆይ ስንወድ ችግር ይመጣል ማለት ነው። አራተኛው ስፐርጀን የሚናገረው የወርቅ መዶሻ የገነት ደጅ አይከፍትም ይላል። ገንዘቡ ያለው ሰው ከ10 የፓርላማ አባላት ይልቅ አንደበተ ርቱዕ ነው ብሎ ይናገራል። በታላቁ ዳኛ ዘንድ ግን ገንዘብ አያሸንፍም እያለ ነው የሚናገረው። የወርቅ መዶሻ አለ ነው የሚለው። ይሄ የሚናገረው ዳኛው እነሆ በእውቀትና በማስተዋል ሳይሆን በገንዘብ ታውሮ፣ በወርቅ ታውሮ፣ ወርቅ ሚዛን ላይ ተጭኖ በዛ ነው እያገለገለ ያለው። መዶሻ ይዟል፣ የወርቅ መዶሻ። ገንዘብ ነበር የሚነዳው ያንን ዳኛ። ገንዘብ በዳኝነት ቢሮ ላይ ሲቀመጥ፣ ገንዘብ ወገኖች ሆይ የክርስትና ሕይወታችንን ሲወስድ፣ አቤት ገንዘብ በዲያስፖራው አማኞች ዘንድ ምን ያህል እየሄደ እንደሆነ ብታዩ በጣም የሚገርም ነው። ትውልድ በዚህ በኩል ያልቃል፣ ትውልድ በዚህ በኩል ግራ ይጋባል። እኔና እናንተ ግን ገንዘብ ለማግኘት የምንገሰግሰው ከጠዋት እስከ ማታ በዛ ነው ደግሞ ብዙ ነገር የምንዳኘው። አንድ ወንድም እኛ ቤት በቅርቡ መጣ እና ስንጨዋወት ይቺ ቤተ ክርስቲያን የምትታወቀው አለኝ። ሲናገር እከሌ እከሌ አልላችሁም፣ የትኛውም እንደሆነች አልናገርም። ይቺ ቤተ ክርስቲያን እኮ የምትታወቀው አለ በ class ነው፣ ባላቸው ሰዎች ዘንድ ብቻ የሚጠራ ነው አለኝ። ምን ማለቱ ነው? ካለህ ትከበራለህ፣ ካለህ በዛ ቦታ ላይ ስፍራ ይኖርሃል፣ ካለህ ሁሉ ነገር ይከፈትልሃል ማለቱ ነው።
እና ቤተ ክርስቲያን ጥሩ ነገር ነው ሊኖራት ይገባል። ገንዘብ ሊኖራት ይገባል። ቅድም እንደተናገርኩት ህንፃዎች፣ የተለያዩ ጥሩ ጥሩ ነገሮች ሊኖረን ይገባል፣ አስፈላጊ ነው። ነገር ግን በዛ ልክ መንፈሳዊ ህይወት የምንገምት ከሆነ ተቸግረናል። እንደ ሎዶቅያ ቤተ ክርስቲያን ማለት ነው። የወርቅ መዶሻ እንደመያዝ ማለት ነው። የምንገምተው ሰዎችን የምናይበት እይታ፣ በዛ የምንፈርደው ፍርድ በዛ አይነት መልክ ከሆነ አደጋ ነው። የሚገርመው ነገር ስፐርጀን ሲናገር ገንዘብ 10 የፓርላማ አባላት ከሚናገሩት ንግግር የበለጠ አንደበተ ርቱዕ ነው ይላል። እንደምታውቁት በጣም የተሳለ ምላስ ያላቸው politician ናቸው። አቅም አላቸው የመናገር፣ የማሳመን፣ ብዙ የማድረግ ጉዳይ powerful ነው ንግግራቸው። ገንዘብ 10 ብሎ እንደሚናገረው ያሉትን ሙሉ ቃል ነው 10 ብሎ መናገሩ ነው የሚያሳየን እና እነዛ በሙሉ የሚያሸንፍ ንግግር አለው። ይለውጣል የሰዎችን motive። እነሱ እዛ ቁጭ ብለው ይናገራሉ እንጂ ከበስተጀርባቸው የሚነዳው lobbyist ኦች ናቸው፣ ወይም ደግሞ ገንዘብ ነው የሚነዳቸው። ስለዚህ ገንዘብ ያላቸው ሰዎች በጣም መጠንቀቅ አለባቸው። ገንዘባቸውን ለምንድን ነው የሚያውሉት? ያንን ገንዘብ ለምንድን ነው የሚያደርጉት የሚለው በጣም ማሰብ ያለብን ነው። ገንዘብ በማን እጅ ገባ፣ ምን እየተደረገበት ነው ብለን ማሰብ አለብን። ይሄ ደግሞ የቤተ ክርስቲያን ኃላፊነትም ነው። አንድ ሰው ዝም ብሎ ሲበለጽግ በከተማችን፣ በሰፈራችን፣ በመንደራችን ዝም ብሎ ሲወጣ ወደ ላይ ከፍ ብሎ ሲሄድ ማወቅ አለብን ያ ሰው። ምክንያቱም ያንን ሰፈር፣ ያንን መንደር፣ ያንን ከተማ፣ ያንን ህብረተሰብ ወደፊት በምን አይነት ተጽዕኖ ችግር ሊፈጥር እንደሚችል ማስተዋል አለብን። ስለዚህ ቤተ ክርስቲያን ጥሩ ስነ ምግባር ማስተማር፣ ሰዎች ወደ ገንዘብ ገብተው ሲሯሯጡ በጤናማ መልክ ገንዘባቸውን እንዲያገኙ ማድረግ፣ ትምህርቶችና ስልጠናዎችን ማድረግ የቤተ ክርስቲያን ኃላፊነት ነው። የውጭው ዓለም ገንዘብ እንዴት እንደምታካብት ነው የሚነግርህ። የክርስቲያኑ ህብረተሰብ ግን ገንዘብህን በጤናማነት በክርስቶስ ጥበብና እውቀት ተሞልተህ በዛ ዘይቤ ትውልድን እንዴት እንደምታስተዳድር ነው የሚነግርህ። ስለዚህ አንድ እረኛ በቤተ ክርስቲያን ውስጥ ያሉ ባለሙያዎች፣ በቤተ ክርስቲያን ውስጥ ያሉ ሀብታሞች ምን እየሰሩ ነው የሚለውን ትምህርት መስጠት አለበት። አያችሁ፣ busy የምንሆነው በሌላ ጉዳዮች ላይ ስለሆነ የወንበር ችግር ወይ ደግሞ የራሳችን መታየት ችግር ምናምን የተለያዩ በቃ fame ለመያዝ ስለምንሞክር በሰዎች ህይወት ላይ invest የማድረጉ ነገር ዞር ብለን ማየት አንችልም። ወደ ግራ ወደ ቀኝ ማየት አንችልም። የኢትዮጵያ ቤተ ክርስቲያን በዚህ ጉዳይ ስራ ሰርታለች ወይ? በዲያስፖራውም በአገር ቤት ያለውም ብለን በምንጠይቅበት ጊዜ የተጻፉ መጽሐፍቶች ስንት አሉ? የወጡ መጽሔቶች ስንት አሉ? የተወያየንባቸው ውይይቶች ስንት አሉ ብለን ስናይ ራሳችሁ ልትመልሱት ትችላላችሁ። ስለዚህ የህብረተሰብ ኃላፊነት አለባት ቤተ ክርስቲያን የመምከር፣ የማነጽ፣ የማቅናት፣ ደቀ መዝሙር የማድረግ፣ በሁሉም መስክ ደቀ መዝሙር የማድረግ ኃላፊነት አለባት። ይህንን ለማድረግ ቤተ ክርስቲያን ጸንታ መስራት አለባት። ሐዋርያው ጸጥና ዝግ ብለን እንድንኖር ይላል። አንድ ሀብታም በሰፈራችን ማፊያ ከሆነ አስቡት። አንድ ሀብታም ዘር ከዘር ማጣላት ሐሳቡ ከሆነ፣ አንድ ሀብታም አንዱን ጎሳ ከፍ አድርጎ ለመውሰድ እና ሌላውን ለማቆሸሽ የሚጠቀምበት መንገድ ከሆነ ሰላም አናገኝም። ሁል ጊዜ ለቅሶ ነው። ቤተ ክርስቲያን ስራ መስራት አለባት። ከህፃናት ጀምሮ የገንዘብ አያያዝ፣ ከ Sunday school ጀምሮ ነገሮችን እንደዚህ አድርጎ ማሳደግ ገንዘብ በጣም አስፈላጊ ነው። ገንዘብ ወንድሞቼና እህቶቼ በሌቦች እጅ ሲገባ ወይም ደግሞ attitude ኣቸው መስረቅ፣ ጉቦ ማድረግ፣ corruption ማድረግ፣ እነዚህ ጉዳዮች ሲገባ የግሪኩ ቃል ቅድም cracy እንዳልኩት kleptocracy ይሉታል። የሌቦች አገዛዝ ብሎ ይናገራሉ። የሌቦች አገዛዝ። ገንዘብ ወገኖች ሆይ በ mob እጅ ሲገባ፣ ያ mob ደግሞ ህብረተሰቡን፣ መንግስትን መቆጣጠር ሲጀምር በታሪክ ተደርጓል። በምዕራባውያን አገሮች ማፊያዎች የገዙት ትውልዶች ነበሩ። Mobocracy ይባላሉ። በጣም ነፍስ ግቢ ነፍስ ወጪ ነው። ታዲያ መንግስት ለምሳሌ ማስተዳደር ሲያቅተው ወይም ሲቆስል ወይም ሲንገዳገድ በምንመለከትበት ጊዜ በስላሴ የምናምን አማኞች ምን እየሰራን ነው ያለነው? እኔ ስም መጥቀስ ስለማልፈልግ፣ ethic ኩም ስላልሆነ፣ በአብ በወልድ በመንፈስ ቅዱስ የምናምን አማኞች በኢትዮጵያ ውስጥ ቢያንስ 80% ሊሆን ይችላል። አሃዙ እናንተ ቁጠሩት። ከተሳሳትኩ ይቅርታ አድርጉልኝ። ለዚህ ህብረተሰብ short outcome ሳይሆን long outcome በማየት ምንድን ነው አስተዋጽኦ ያደረግነው? ገንዘብ በሰዎች እጅ ገብቶ ችግር ሲፈጥር፣ አመራር ውስጥ ገብቶ ትንቅንቅ ሲፈጥር ስናይ ቤተ ክርስቲያን ምን መስራት አለባት? ቤተ ክርስቲያን ምን መስራት አለባት? ኃላፊነቷን እየወሰደች ነው ወይ? በእግዚአብሔር መንግስት መርሆች ሁለንተናዊ አገልግሎት መስጠት አለባት። ይሄ አጭር የሆነ ነው። ዛሬ ወንድሞቼና እህቶቼ መብት ይገባኛል የሚሉ፣ በህብረተሰቡ ዘንድ እኔ መግዛት አለብኝ የሚሉ፣ ዛሬ አይደለም፣ የኢትዮጵያ ታሪክ ነው፣ የአፍሪካ ታሪክ ነው፣ የኤርትራውያን ታሪኮች ነው ያለው። መብት ባላቸው ሰዎች ዘንድ ህብረተሰብ መስተዳደር ሲጀመር ቤተ ክርስቲያን ምን ትስራ? የዘር ጥላቻ ሲመጣ፣ የቋንቋ ችግሮች በሚመጡበት ጊዜ ቤተ ክርስቲያን ምን መስራት አለባት? አያችሁ፣ ሰርተዋል። በ13ኛው ክፍለ ዘመን፣ በ14ኛው፣ በ16ኛው፣ በ18ኛው ክፍለ ዘመን ሰርተዋል። Pilgrims ኦች ሲመጡ እንደነ ጃን ዌስሊ፣ እንደነ ስፐርጀን ብዙዎቹ ሰርተዋል። ብዙ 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 ተፈልፍሎ የሚወጡ ጥሩ ጥሩ ነገሮች አሉ፣ ተሰርተዋል። አለበለዚያ ለመብታቸው የሚከራከሩ ህብረተሰብ ነው የምናፈራው። ያ ህብረተሰብ የዛሬ 50 ዓመት፣ 70% 70 ዓመት፣ 100 ዓመት ሌላ ህብረተሰብ ሊሆን ይችላል። መብቴ የኔ ነው ብሎ የሚቆም። ዛሬ ደግሞ ሌላ ሰው ሊሆን ይችላል። ነገ ሌላ ሰው ሊሆን ይችላል። ከዚህ cycle እንዴት ብለን ነው የምንወጣው? ቤተ ክርስቲያን ከነገድ ከቋንቋ የተዋጁ እንደሆኑ ስታስተምር፣ ገንዘብ በሚገባ መንገድ ሲሆን፣ social transformation በሚመጣበት ጊዜ፣ ያን ጊዜ ወገኖች ሆይ ለውጥ ይመጣል። ለመብት የሚከራከሩትን ግሪኮች aristocracy ይባላል። ይሄኛው ወገን በዚህ ዘመን እኔ ነኝ የምገዛው ይላል፣ ወይ ያኛው ወገን በዚህ ዘመን እኔ ነኝ የማደርገው ብሎ ሲናገር ማለት ነው። ለመብት ይሄ ነው የኔ መብት ነው ይገባኛል። ነጮች ይሄንን ያደርጉ ነበረ። Jim Crow law የሚባል constitution ውስጥ የተቀመጠ ህግ ነበረ። ጥቁር መገዛት አለበት። ልክ እንደ ውሻ ማደሪያ ህፃናቶች ተቀምጠው እንደ ኤግዚቢሽን እየታዩ ነፍስ እንደሌላቸው ሆነው መብት ያለው ግን ነጭ ነው ተብሎ የታሰበበት ዘመን ነበረ። ዞር ብላችሁ አጥኑት። ዝም ብሎ አልመጣም። ነፃነቱ ዝም ብሎ አልመጣም። 1 ሚሊዮን ህዝብ አልቆ ነበረ በ civil war። ከዛ በኋላ ብዙ ትምህርቶች፣ ብዙ ስልጠናዎች፣ ብዙ ነገር ወገኖች ሆይ በቤተ ክርስቲያን በኩል ተሰርቷል፣ ተሰርቷል። ይሄ የምታዩዋቸው ዩኒቨርሲቲዎች፣ ኮሌጆች፣ የልን፣ ሃርቫርድ፣ ሌሎችንም በሙሉ ወስዳችሁ ብዙዎቹን ከበስተጀርባ ስታዩ ክርስቲያኖች ያቋቋሙት ጉዳይ ነበረ። ክርስቲያኖች በ16ኛው ክፍለ ዘመን፣ በ17ኛው ክፍለ ዘመን ስብከት ከመስበካቸው በፊት ይወያዩ ነበር። መድረክ ነበራቸው። Pulpit ኣቸው ላይ ቁጭ ብለው panel discussion ያደርጉ ነበረ። በብዙ ጉዳዮች ላይ ቁጭ ብለው ይነጋገሩ ነበር። ዝም ብሎ የመጣ ጉዳይ አይደለም። ስራ ተሰርቶበታል። 33 ሚሊዮን ፕሮቴስታንት አለ ይባላል። 45 ሚሊዮን አካባቢ ኦርቶዶክስ አለን እንባላለን። 80% ቢሆን 80 ሚሊዮን በላይ የሚሆን ክርስቲያኖች አለን። እንዴት ሀገር በሰላም ልትኖር አልቻለች? እንዴት ትውልድ ግራ ገባው? ተውት፣ የመንግስት አሰራር ምናምን እሱን ተውት። እንዴት በእኔና በእናንተ መካከል ለውጥ ልናመጣ አልቻልንም? ምሁራኖች፣ ልሂቃኖች የት ሄዱ? ባለሀብቶች የት ሄዱ? ምን እየሰሩ ነው ያሉት? ምን እየተደረገ ነው ያለው? ምን አይነት ኢንቨስትመንት ውስጥ ነው ያለነው? የሰዎች አእምሮና ትምህርት እንዲወጣ ነው ወይ ያደረግነው? የፊውዳሉን ዘመን በሉት፣ የደርግ ዘመን በሉት፣ የኢህአዴግንም የአሁኑንም ዘመን በሉት፣ የሚመጣውንም በሉት፣ ክርስቲያን ህብረተሰብ በ community ው ላይ community transformation መቼ አመጣንና ሰራን? ይሄ ሁላችንን ልንጠይቅ የሚገባ ጉዳይ ነው። ስፐርጀን፣ ሌሎችም አባቶች፣ ጃን ዌስሊ በጣም ነው በዚህ ጉዳይ ላይ የሚናገረው። ወደ ራሳችን እንመልከት የሚለውን የጥንት አባቶች በጣም seriously ነው የሚያስተምሩት። በጣም seriously። እነ አውጉስቲን even ባሉ ትልልቅ ሀገራዊ አጀንዳዎች ዙሪያ ላይ እንኳን ህብረተሰቡ ነቅቷል ወይስ አልነቃም? መጽሐፍ ቅዱሳዊ የሆነውን ስነ ምግባራዊ የሆነውን ፈሪሃ እግዚአብሔር የሆነውን ስርዓትና አሰራር ይዞ ነው የሄደ ወይስ አይደለም የሚለውን ትምህርት ይናገሩ ነበረ። ሰላምተኛ የሆነ ጤናማ የሆነ ዜጋ ለማፍራት ወንድሞቼና እህቶቼ የእግዚአብሔር ቃል ትውልድ ይቀይራል። ይሄ የእግዚአብሔር ቃል ከተጠና በምርምር በጥናት በደንብ ተደርጎ ካለ ለሁሉም ነገር መልስ አለው። ማንም አያታልላችሁ። ሁሉም ወደ ራሱ ሊወስዳችሁ ይፈልጋል። ባፕቲስቱ ወደ ራሱ፣ ካራዝማው ወደ ራሱ፣ በዚህ በኩል ሜኖናይቱ ወደ በራሱ፣ ምን አደከማችሁ? ሁሉም ወደ ራሱ ሊወስዳችኋል። ነገር ግን መጽሐፍ ቅዱሳችን ምንድን ነው የሚለው ነው ዋናው። የእግዚአብሔር ቃል ወንድሞቼና እህቶቼ ህብረተሰብን፣ ትውልድን፣ ሀገርን መቀየር ይችላል። ገንዘብ ጤናማ ሲሆን ኢሳይያስ 55 ላይ የእግዚአብሔር ቃል እንደሚለው ሲሆን ቦታውንና ስፍራውን ሲይዝ፣ መንፈሳዊው ነገር መንፈሳዊ ቦታ ላይ ሲይዝ፣ የእግዚአብሔር ወይን ጠጅ፣ የእግዚአብሔር ወተት፣ የእግዚአብሔር ውሃ ወንድሞች ሆይ ቦታውና ስፍራውን ሲይዝ፣ ገንዘብ ደግሞ አገልጋይ ሲሆን፣ ባሪያ ሲሆን፣ ትውልድ፣ ሀገር፣ ህዝብ ይቀየራል። በየትኛውም ጎራ በየትኛውም ስፍራ ያለን ሁላችን ወንድሞቼና እህቶቼ እግዚአብሔር ማስተዋልና መረዳትን ይስጠን። የአፈባ አገልግሎት በዚህ ጉዳይ ላይ ለመስራት በጣም በዝግጅት ላይ ይገኛል። ከዚህ በፊት ያዘጋጀናቸው ሐሳቦችና ትምህርቶች አሉ። የጊዜና የሰዓት ጉዳይ ስለሆነ መጽሐፍት የተዘጋጀ አለ። እግዚአብሔር ጊዜ ሲሰጠን እነሱን ነገሮች እናዘጋጃለን። የካውንስሉ አገልግሎት በጣም ሰፊ ስራ ለመስራት ነው የሚፈልጉት። የኢትዮጵያ ወንጌላውያን አማኞች ካውንስል እኛም ስላለንበት እንፈልጋለን። አንድ አካል ስለሆነ ተባብረን ቤተ ክርስቲያንን፣ ተባብረን ህብረተሰብን፣ ተባብረን አስተዳደራዊ ስርዓቶችን መጽሐፍ ቅዱሳዊ፣ ስነ ምግባራዊ፣ ፈሪሃ እግዚአብሔራዊ የሆነ ስራዎችን እንድንሰራ መያያዝና መስራት ይኖርብናል። በሚቀጥሉት ወራቶች በዚህ ጉዳይ ላይ የተለያዩ ባለሙያዎችን፣ የተለያዩ ነጋዴዎችን፣ የተለያዩ አቅም ያላቸው ሰዎች እንዲጽፉ፣ መጽሔቶችን እንዲያወጡ፣ መጽሐፍቶችን እንድናወጣ፣ ውይይቶችን በ panel discussion ለማድረግ በዝግጅት ላይ እንገኛለን። አብረን እንድንሰራ በጌታ ፍቅር እጠይቃችኋለሁ። ይህ ጉዳይ ሁላችንንም ይመለከተናል። ስለዚህ ቤተ ክርስቲያን ቁጭ ብላ ዝም ብላ በራሷ ጉዳይ ተማሙቃ የምትቀኝ ሳይሆን ትውልድ ነክ በሆኑ ጉዳዮች ላይ መጽሐፍ ቅዱሳችን ምን ይላል ብለን አሁን የምንረባረብበት ሰዓት ነው። ነገሮች እየከፉ ሲመጡ የኛ ኃላፊነት አለበት፣ የኛ እጅ አለበት ብሎ ማሰብም ትልቅ ነገር ነው። መጠቆም እከሌ ነው ያ ነው ለማለት ያለ አዋቂዎች ጉባኤ ነው የሚያደርገው። አክቲቪስቶች የሚሰሩት ስራ ነው። በመሰረቱ እነዛ አክቲቪስቶች የትኛውን መጽሐፍ ጽፈው ነው፣ የትኛውን መፍትሄ አካል ሆነው ነው የሚለው ጥያቄ አለብኝ። እኔ ከማንም ጋር የለውም፣ እስካሁን ድረስ አልኖርምም። ነገር ግን በምን ቁመና ሆነው ነው ያሉት? ምን proposal፣ ምን ፕሮጀክት አዘጋጅተው ነው? የመፍትሄ አካል ሆነው የቀረበ ማን አለ? ቤተ ክርስቲያን ግን የማድረግ ትችላለች። በውስጧ ልሂቃኖች አሉ፣ ጤናማ ልሂቃኖች፣ ጤናማ የሆኑ አባቶች አሉ። ከኦርቶዶክሱ ጋር አብረው መስራት የሚችሉ፣ ከእስልምና አማኞች ጋር አብረው መስራት የሚችሉ፣ አመራር ምን እንደሆነ የሚያውቁ፣ social transformation ምን እንደሆነ በቅጡ የሚያውቁ ልሂቃኖች አሉ። ጤናማ ልሂቃኖች የበሰሉ፣ እነዛን ይዘን መስራት ይኖርብናል። አብረን እንስራ እላለሁ። ይሄ ትምህርት ለሌሎችም share በማድረግ ከኛ ጋር አብራችሁ እንድትሳተፉ በጌታ ፍቅር እጠይቃችኋለሁ። የክርስቶስ የእውቀቱ ብርሃን እነሆ በኢትዮጵያና በኤርትራ ያበራል። እግዚአብሔር ቤተ ክርስቲያናችንን ይባርካል፣ ይፈውሳል፣ ትውልድ ይቀየራል። እኛ ከሚያምኑት ወገን ነን። አለቀ። ትናንት አልተዘራም፣ ዛሬ ይዘራል። ዛሬ የተዘራው በልጆቻችን እናያለን። አንስገብገብ። ዛሬ በእኛ ህይወት ውስጥ አለለ ብለን ተስፋ ቆርጠን ብቻችንን ቤታችንን ዘግተን አንቀመጥ። እኔነት አይውሰደን። ነገር ግን ለአዲሱ ትውልድ፣ ለህፃናቶች እንኳን የሚዘጋጅ ነገር እናስቀምጥላቸው። የሆነ ነገር እናስቀምጥላቸው። ከ10 ዓመት በኋላ፣ ከ20፣ ከ30፣ ከ50 ዓመት በኋላ ልጆቻችን በአማርኛ የተተረጎመ በእንግሊዘኛ ሆኖላቸው ነገ እኮ ይሄንን ነገር አየን፣ ይሄ ነገር እውነት ነው ብለው እንዲያዩ እንኳን ከኛ አልፈን ለሌላው ትውልድ እንሰብ። ምሁራኖች፣ ሊቃኖች በዚህ ጋብዛችኋለሁ። በጌታ ፍቅር እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለሰጠህን ቃል ጌታ ሆይ ክብር ሁሉ ለአንተ እንሰጣለን። አባታችን ሆይ በልጅ በኢየሱስ ክርስቶስ ስም አሁን ጌታ እግዚአብሔር አባት ሆይ ለህብረተሰባችን፣ ለቤተ ክርስቲያናችን የምንነሳበት፣ አንተ የተኛ ንቃ ከሙታንም ተነሳ ተብሎ እንደተጻፈ እግዚአብሔር ሆይ ጤናማ የሆነ ትምህርት የምናስተምርበት፣ ህዝቡን ጌታ እግዚአብሔር ሆይ እንደ መንጋ የምንመራበት፣ እግዚአብሔር አባት ሆይ ጥበብና እውቀት ማስተዋል በኢየሱስ ክርስቶስ ስም ትሰጥ ዘንድ እንጸልያለን። የብዙ ሰዎችን ልብ አነሳሳ። ትውልዱ ጌታ ሆይ ይለወጥ። አዲሱ ትውልድ ጌታ እግዚአብሔር ሆይ መርገም ሳይዝ የበረከትን እነሆ አዋጅ ይዞ የሚሄድ እግዚአብሔር ሆይ ታደርግ ዘንድ፣ እኛንም ጌታ እግዚአብሔር አባት ሆይ ትጠቀምብን ዘንድ እጸልያለሁ። ይህንን ትውልድ ትጠቀምበት ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የተጠቀምክባቸው አባቶች እግዚአብሔር አባት ሆይ እነሆ ተደብቀው ያሉ አባቶች፣ አገልጋዮች ጌታ ሆይ ወደ ብርሃን መጥተው ያስተምሩ ዘንድ፣ እነሆ ቃሉን ይገልጹ ዘንድ እግዚአብሔር ሆይ ለትውልዱ እነሆ ምክንያት አድርገህ ታቆማቸው ዘንድ እጸልያለሁ። ምሁራኖች፣ ሊቃኖች፣ ባለሀብቶች በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ በመልካም ዜግነት፣ ጤንነት ጌታ እግዚአብሔር ሆይ ገንዘባቸውን በምን መንገድ እንደሚያስቀምጡ፣ በምን መንገድ እንደሚሰሩ፣ የትውልድ ኃላፊነት እንዳለባቸው እግዚአብሔር ሆይ ታሳያቸው ዘንድ በኢየሱስ ስም እጸልያለሁ። የኢትዮጵያውያን የኤርትራውያን ዲያስፖራዎችን እግዚአብሔር ሆይ ልብ አንሳ፣ አነሳሳ። እግዚአብሔር አባት ሆይ እነሆ ተቀምጦ እግዚአብሔር አባት ሆይ እነሆ ይወቃ እንደነበረ እንደ ጌዲዮን እግዚአብሔር ሆይ እነሆ ታነሳሳቸው ዘንድ፣ ለትውልድ ምክንያት ታደርጋቸው ዘንድ እጸልያለሁ። ስለ ረዳህን ስምህ ይባረክ። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ያክብርልኝ። ይህንን መልእክት ለብዙዎች share አድርጉ። ሰዎች ይለወጣሉ። እየሰሙ ሲመጡ የሚለወጡ አሉ፣ የሚጽናኑ አሉ፣ ደስ የሚላቸው አሉ እና ለነዛ መልክ ይሆናል ብዬ ነው። ጌታ ያክብርልኝ። ሻሎም።